ይህ ድንቅ ሚዲያ ነው። የሰዓቱን አስገራሚ፣ አዝናኝ እና ጠቃሚ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። ዛሬ ይዘንላችሁ የመጣነው የተለያዩ አስገራሚ እውነታዎችን ነው። አብረን እንቆይ። የ26 ዓመቷ ጀርመናዊት ሚሼል ኮብከ በዓለማችን ወገበ ቀጭኗ እመቤት ስትሆን የወገቧ መጠነ ዙሪያ 40.64 ሳንቲሜትር ወይም 16 ኢንች ነው። ሚሼል የወገቧን መጠነ ዙሪያ ከዚህም በታች ወደ 35.56 ሳንቲሜትር ወይም 14 ኢንች የማሳነስ ዕቅድ እንዳላት ትናገራለች። ሽቦ አይሞላም ወገቧ ማርሸት ነው ቀለቧ የተባለው ለዚች አይነቷ ቆንጆ ሳይሆን አይቀርም። ራም ሲንግ ቹዋሃን ይባላል። ህንዳዊ ነው። በዓለማችን የረጅሙ ሰው ለመባል በቅቷል። የራም ሩም 4.29 ሜትር የሚረዝም ሲሆን በቀን ውስጥ አንድ ሰዓት የሚሆነውን ጊዜ ሩሙን በማጽዳትና በማበጠር ያሳልፋል። አሪፍ ጊዜ ማሳለፊያ ያገኘ ይመስላል። ሚቼል ሎቲቶ የሚባል የፈረንሳይ ዜግነት ያለው ግለሰብ እንደ አውሮፓውያን አቆጣጠር ሰኔ 15 ቀን 1950 ነበር የተወለደው። ሚቼል ሎቲቶ አንድን አውሮፕላን በ2 ዓመታት ውስጥ አጣጥሞ እንደበላ ይነገርለታል። በ40 ዓመት ጊዜ ውስጥ ሚቼል ሎቲቶ ከ9 ቶን በላይ ክብደት የሚመዝን ብረት ተመግቧል። መቼም ሰው በጤናው ብረትን አይመገብምና ይህ ሚቼል የተባለ ግለሰብ ግን ጤነኛ ነው ብለው ሳይጠይቁ አይቀሩም። ሚሼል ፒካ የተባለ የአእምሮ ህመም ተጠቂ ሲሆን የህመሙ ዋነኛ ባህሪ ሰዎች በተለምዶ የማይመገቧቸውን ነገሮች ብረትና ፕላስቲክ የመሳሰሉትን እንድንመገብ የሚያደርግ ነው። ራም ሲንግ ቹዋሃን ይባላል። ህንዳዊ ነው። በዓለማችን የረጅሙ ሰው ለመባል በቅቷል። የራም ሩም 4.29 ሜትር የሚረዝም ሲሆን በቀን ውስጥ አንድ ሰዓት የሚሆነውን ጊዜ ሩሙን በማጽዳትና በማበጠር ያሳልፋል። አሪፍ ጊዜ ማሳለፊያ ያገኘ ይመስላል። አቶ ፒተር ዌበር ጁኒየር የተባሉት አሜሪካዊ በዓለማችን ዕድሜ ጠገቡ አውሮፕላን አብራሪ መሆናውን ዓለም አቀፋዊ የክብረ ወሰን መዝገብ ያስረዳል። አቶ ፒተር የ96 ዓመት ወጣት ሲሆኑ ላለፉት 72 ዓመታት አውሮፕላን ሲያበሩ ቆይተዋል። በአሁኑ ወቅት በወር ቢያንስ ለሁለት ጊዜ ሰማይ ላይ ጉዟቸውን እንደሚያከናውኑ አቶ ፒተር ይናገራሉ። ፍራንሲስኮ ዶሚንጎ ጃኩይም ይባላል። በዓለማችን ትልቅ የሆነውን አፍ በመያዝ ክብረ ወሰኑን ሰብሮ ይገኛል። የጃኩይም አፍ ከዳር እስከ ዳር 14 ሳንቲሜትር ወይም 6.69 ኢንች ያህል ይሰፋል። አሻ ራኒ የሁለት የዓለም ክብረ ወሰኖች ባለቤት ነች። ከባድ ነገሮችን በፀጉሯና በጆሮዋ በመጎተት ብቃቷ የ23 ዓመቷ አሻ በዚህ ልዩ ችሎታዋ ብረቷ ንግሥት የሚል ቅጽል ስም ተሰጥቷል። ይህ ደግሞ ከወደ ቻይና የተገኘ አስገራሚ ዜና ነው። እንደ አውሮፓውያን አቆጣጠር 2010 ዣንግ ሩይፋንግ የተባሉ ወይዘሮ ግንባራቸው ላይ ቀንድ በማብቀል ዓለምን አስደምመዋል። ወይ ጉድ! እርስዎ ምን ያህል መጠን ያለውን ፊኛ መንፋት ይችላሉ? ማንጂት ሲንግ የተባለው ግለሰብ ግን 2.5 ሜትር መጠነ ዙሪያ ያለውን ፊኛ በ42 ደቂቃ ውስጥ በመንፋት በዓለማችን የጠንካራ ሳንባ ባለቤት መሆኑን አስመስክሯል። ድንቅ ሚዲያ የድንቅ መረጃዎች መፍለቂያ ሚዲያ ነው። Subscribe፣ share እና like በማድረግ ድጋፋችሁ አይለየን። የዕለቱ የአስገራሚና ጠቃሚ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ።